ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለት ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁን ትቆዩ ጋብዛችኋለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። በአማራ ክልል የፋኖ ኃይሎች በጎጃም ባህር ዳር ከተማና በሰሜን ሸዋ ደብረ ብርሃን ከተማ አቅራቢያ ጥቃት ፈጽመዋል። በክልሉ የአገዛዝ ጦርና የፋኖ ኃይሎች የሚያደርጉት ውጊያ የቀጠለ ሲሆን የፋኖ ኃይሎች በተለያዩ መንገዶች ራሳቸውን እያደራጁ እንደሆነ መረጃዎች ያሳያሉ። ጠቅላላ ጉባኤ አድርጎ አመራሮች እንደመረጠ ያሳወቀው የአማራ ፋኖ በወሎ ቤተ አማራ ስርዓቱ በህዝባችን ላይ የሚፈጽመው በደል ከማንኛውም በበለጠ የሚያበረታን እንጂ ክንዳችን የሚያዝለን አይደለም ብሏል። በተቃራኒው ባለፉት 22 ወራት ገደማ በክልሉ የተሰማራው የአገዛዙ ጦር አባላት ከግዳጅ ቀጠና እየጠፉ የፋኖ ኃይሎችን የሚቀላቀሉ ሲሆን ይህ ተግባራቸው ዛሬም ቀጥሎ በተለያዩ ቦታዎች ላይ በርካታ ወታደሮች የፋኖ ኃይሎች ተቀላቅለዋል። ተጨማሪ አለን። የተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ማስተባበሪያ ኦቻ በኦሮሚያ ክልል ያለው ውጊያ ለስራ እንቅፋት ሆኖብኛል አለ። ተመድ ይህን ያለው ታዲያ በኦሮሚያ ክልል የመንግስት ኃይሎች ከታጠቁ ኃይሎች ጋር የሚያደርጉት ውጊያ ከክልሉ አልፎ አጎራባች ክልሎች ላይ ለሚያደርገው የነፍስ አድን ስራ ከፍተኛ እንቅፋት በሆኑ እንደሆነበት በመጥቀስ ነው። በዚህም በአፋር ክልል በአሁን ባለው የመሬት መንቀጥቀጥ የተነሳ ለተፈናቃዮች ለመድረስ ያልቻልኩት በኦሮሚያ ክልል እና በቀጠናው የሚደረጉ ውጊያዎች እንቅፋት ሆኖብኛል ብሏል። በዚህም ላይ ተጨማሪ አለን። ህወሓት በምርጫ ቦርድ የተሰጠው እውቅና ቢሰረዝም ባይሰረዝም ህጋዊ ፋይዳ የለውም ሲል አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ የህወሓት ምዝገባ ሊሰረዝ እንደሚችል ማስጠንቀቁ ተከትሎ ፓርቲው ትላንት የካቲት 7 ቀን 2017 ዓ.ም አመሻሽ ላይ በሰጠው ምላሽ ቦርዱ የፓርቲውን እውቅና ቢሰረዝም ባይሰረዝም ከመጀመሪያው ያልነበረ ነውና ህጋዊ ፋይዳ የለውም ሲል ገልጿል። በዚህም ላይ ተጨማሪ አለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ ጉዳይ ጠንካራ አቋም እንደሚወስዱ አስታወቁም። እስራኤል በጋዛ ምን ልታደርግ እንደምትችል ልነግራችሁ አልችልም ነው ያሉት ትራምፕ። በሌላ በኩል የእሳቸውን ሀሳብ የሚቃወሙት የቱርኩ ፕሬዝዳንት ጣይብ ኤርዶዋን የአሜሪካ ፕሬዝዳንት ትራምፕ አስተዳደር በመካከለኛው ምስራቅ የተሳሳተ ስሌት እየሰራ ነው ብለው ተችተዋል። ፕሬዝዳንት ኤርዶዋን አክለውም የጽዮናውያንን ውሸት ማራመድ ግጭቱን ከማባባስ ውጭ መፍትሄ የለውም ሲሉ ተደምጠዋል። ተመልካቾቻችን በእነዚህ ጉዳዮች ላይ ዝርዝር ይዘናል። ወደ ዝርዝሩ አልፋለሁ። አብራችሁ ይቆዩ። በአማራ ክልል የፋኖ ኃይሎች በጎጃም ባህር ዳር ከተማና በሰሜን ሸዋ ደብረ ብርሃን ከተማ አቅራቢያ ጥቃት ፈጽመዋል። በክልሉ የአገዛዝ ጦርና የፋኖ ኃይሎች የሚያደርጉት ውጊያ የቀጠለ ሲሆን የፋኖ ኃይሎች በተለያዩ መንገዶች ራሳቸውን እያደራጁ እንደሆነ መረጃዎች ያሳያሉ። ጠቅላላ ጉባኤውን አድርጎ አመራሮች እንደመረጠ ያሳወቀው የአማራ ፋኖ በወሎ ቤተ አማራ ስርዓቱ በህዝባችን ላይ የሚፈጽመው በደል ከማንኛውም ጊዜ የበለጠ የሚያበረታን እንጂ ክንዳችንን የሚያዝለው አይሆንም ብሏል። በተቃራኒው በባለፉት 22 ወራት ገደማ በክልሉ የተሰማሩ የአገዛዝ ጦር አባላት ከግዳጅ ቀጠና እየጠፉ የፋኖ ኃይሎችን የሚቀላቀሉ ሲሆን ይኸው ተግባራቸው ዛሬም ቀጥሎ በርካታ ወታደሮች የፋኖ ኃይሎች ተቀላቅለዋል። በቅርቡ አንድነታቸውን ያወጁት በወሎ ቀጠና የሚንቀሳቀሱት የፋኖ ኃይሎች ጠቅላላ ጉባኤያቸውን በማድረግ አመራሮችን መርጠው በመግለጫ ይፋ አድርገዋል። የማዕከላዊ ምክር ቤትና የስራ አስፈጻሚ ኮሚቴን ያዋቀረው የአማራ ፋኖ በወሎ ቤተ አማራ ፋኖ ምሬ ወዳጆን ሰብሳቢ፣ ፋኖ ድርሳን ብርሃኔን ምክትል ሰብሳቢና ወታደራዊ አዛዥ፣ ፋኖ የነካ አዲስን ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ፣ ፋኖ በለጠ ጋሻውን የዘመቻ መምሪያ ኃላፊ በማድረግ መምረጡን ሲገልጹ ሌሎች ኃላፊዎችም ጨምሮ ይፋ አድርገዋል። አገዛዙን ጉባኤ አደናቅፋለሁ በሚል በአምባሰል አካባቢ በአየር የታገዘ ከፍተኛ ውጊያ ከፍቶ ነበር የሚለው የአማራ ፋኖ በወሎ ቤተ አማራ መግለጫ፣ ሆኖም የአገዛዙ እቅድ ከሽፎ ጉባኤያችን በስኬት ተጠናቋል ሲል አስታውቋል። አገዛዙ በከፈተው ውጊያ በአምባሰል ወረዳ በተፈጸመ የድሮን ጥቃት ህጻናትን ጨምሮ በርካታ ንጹሃን መገደላቸውን በመግለጽ በአማራ ህዝብ ላይ የሚፈጸመው ጭፍጨፋ የህዝባችንን ትግል አይቀለብሰውም፣ በአንጻሩ መንግስት መር ጭፍጨፋውን በህዝባችን ትግል እንቀለብሰዋለን ብሏል። የአማራ ፋኖ በወሎ ባወጣው መግለጫ አክሎም ስርዓቱ በህዝባችን ላይ የሚፈጽመው በደል ከማንኛውም ጊዜ የበለጠ የሚያበረታን እንጂ ክንዳችን የሚያዝለው አይሆንም ብሏል። አያይዞም በአገዛዝ ውስጥ በተለያዩ ምድቦች ስርዓቱ እያገለገሉ የሚገኙ አካላት የአማራን ህዝብ የህልውና ትግል በመደገፍ ለፍትህና እኩልነት ከሚታገለው የአማራ ፋኖ በወሎ ቤተ አማራ እንዲቀላቀሉ ጥሪ አቅርቧል። መላው ኢትዮጵያን ከአማራ ህዝብ ትግል ጎን በመሰለፍ በአገዛዙ ላይ ተቃውሟቸውን እንዲያጠናክሩም ድርጅቱ መግለጫውን አሳስቧል። በሌላ በኩል በክልሉ የሚደረገው የፊት ለፊት ውጊያና የደፈጣ ጥቃቶች መቀጠላቸው ታውቋል። በባህር ዳር አጼ ቴዎድሮስ ክፍለ ከተማ የፋኖ ኃይሎች ፈጸሙት በተባለ ጥቃት የሚኒሻ ጠርናፊና የአገዛዙ የመረጃ ሰው ነው የተባለ ግለሰብ መገደሉ ተሰምቷል። የካቲት 6 2017 ዓ.ም ምሽት 3 ሰዓት ላይ 100 ካሬዎች ተብሎ በሚጠራው የከተማው አካባቢ በተፈጸመው ጥቃት አቶ ስላባት መልካሙ የተባሉ የሚኒሻ ጠርናፊ ናቸው ተገድለዋል የተባለው። በተመሳሳይ በሰሜን ሸዋ ዞን ከደብረ ብርሃን ከተማ የተንቀሳቀሰ የአገዛዙ ኃይል ጭራሮ ደብር የሚባል አካባቢ ከፋኖ ኃይሎች ጋር ውጊያ ማድረጉን ኢትዮኒውስ አረጋግጣለች። ትላንት በነበረው በዚህ ውጊያ ከፋኖ ኃይሎች የተከፈተው የአጸፋ ጥቃት ተከትሎም ወደ ኩኬለሽ ማርያም አካባቢ በተሽከርካሪ ሲሸሽ የነበረ የአገዛዙ ጦር በደፈጣ ጥቃት ተጥሎበት ሁሉም ወታደሮች መገደላቸውን የአካባቢው መረጃ ምንጮች ለኢትዮኒውስ ተናግረዋል። ጭራሮ ደብር አካባቢ ከተደረገ ውጊያ ጋር በተያያዘ በውጊያ ምንም ተሳትፎ ያልነበራቸው ሁለት ሲቪሎች በአገዛዙ ተገድለዋል ሲሉ የአካባቢው ነዋሪዎች ጨምረው ነግረውናል። የፋኖ ኃይሎች በኩላቸው በትላንትናው ውጊያ የደፈጣ ጥቃት የአገዛዝ ጦር ላይ ከባድ ጉዳት አድርሰናል ሲሉ አስታውቀዋል። በተመሳሳይ በጎጃም ቀጠና የአገዛዝ ጦር ከቲሊ ከተማ ወደ ሰከላ ወረዳ የሰራዊት ሬሽን ጭኖ ሲጓዝ በነበረ ኃይሎች የደፈጣ ጥቃት ተፈጽሞበት ከፍተኛ ጉዳት መድረሱን የፋኖ የመረጃ ምንጮች ተናግረዋል። ጥቃቱ የተፈጸመው የአገዛዝ ጦር በምሽት ሲንቀሳቀስ አሽፋ መገንጠያ ተብሎ የሚታወቅ አካባቢ ሲሆን በጥቃቱ ወታደሮች ተገድለዋል ተብሏል። በተመሳሳይ በሰከላ ወረዳ ግሽ አባይ ከተማና አምቢሲ በተባለ ቦታ የፋኖ ኃይሎች ጥቃት ፈጽማቸውን አስታውቀዋል። በተመሳሳይ በቡሬ ቀጠና የፋኖ ኃይሎች ወደ ብር ሸለቆ መሰረታዊ ወታደራዊ ማሰልጠኛ ሲጓጓዝ የነበረ የሰልጣኞች ስንቅ መያዛቸውን አስታውቀዋል። በአካባቢው በግዳጅ የተሰበሰበ የቁም እንስሳትና ሌሎች ለሰልጣኞች ሊደርሱ የነበሩ ሬሽኖች መንገድ ላይ በፈጸሙት ደፈጣ ጥቃት መማረካቸውን ነው የፋኖ ኃይሎች ያስታወቁትም። በሌላ በኩል የአገዛዙ ወታደሮች በቡድንና በተናጥል ከግዳጅ ቀጠና እየጠፉ የፋኖ ኃይሎች መቀላቀላቸው መቀጠላቸው ታውቋል። በትላንትናው ዕለት በደንበጫ ወረዳ 3 የቡድን መሳሪያ ተኳሾችና አንድ መደበኛ ወታደር ትጥቃቸውን እንደያዙ የፋኖ ኃይሎችን ተቀላቅለዋል ተብሏል። ከሰሞኑ በደቡብ ጎንደር ዞን አንድ አቤት ወረዳ ከአገዛዙ 74ኛ ክፍለ ጦር ጋር በመክዳት ሁለት ባለማዕረግ ኃላፊዎች ጨምሮ በርካታ ወታደሮች የፋኖ ኃይሎችን መቀላቀላቸውን የፋኖ የመረጃ ምንጮች ለኢትዮ ኒውስ አስታውቀዋል። በዚሁ ሳምንት ብቻ በዞኑ ብናትና ፎገራ ወረዳ የተሰማራው የአገዛዙ ጦር አባላት የሆኑ ከ30 በላይ ወታደሮች የፋኖ ኃይሎችን ተቀላቅሏል የተባለው። ከትላንት በስቲያ በተሽከርካሪ ሲጓዙ የነበሩ የአገዛዙ ጦር አባላት ወረታ ከተማ ሲደርሱ ከተሽከርካሪ ዘለው በመውረድ ለማምለጥ ሲሞክሩ በሌሎች ጓዶቻቸው ሩምታ ተኩስ ተከፍቶ አንድ የከተማው ነዋሪ ወጣት ሲገደሉ በርካቶች መቁሰላቸውን መዘገባችን ይታወሳል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ድርጅት ኦቻ በኦሮሚያ ክልል ያለው ውጊያ ለስራ እንቅፋት ሆኖብኛል አለ። ድርጅቱ በኦሮሚያ ክልል የመንግስት ኃይሎች ከታጠቁ ኃይሎች ጋር የሚያደርጉት ውጊያ ከክልሉ አልፎ አጎራባች ክልል በሆነው በአፋር ክልል የሚያደርገውን የነፍስ አድን ስራ አስተጓጉሎብኛል ብለዋል። የሰብአዊ ጉዳዮች ማስተባበሪያ ቢሮ በኦሮሚያ ክልል ውስጥ በመንግስት ኃይሎችና ማንነታቸው ባልታወቁ ታጣቂዎች ባላቸው መካከል የሚካሄደው ግጭት በአፋር ክልል በአንዳንድ ጊዜያዊ መጠለያዎች ለሚገኙ የርዕደ መሬት ተፈናቃዮች ሰብአዊ እርዳታ ለማቅረብ በሚደረገው ጥረት ላይ እክል እንደፈጠረበት ትላንት ባወጣው መግለጫ አስታውቋል። ኦሮሚያ ክልል ውስጥ ያለው የጭነት ተሽከርካሪዎች እጥረት ለተፈናቃዮች ሰብአዊ እርዳታ ለማጓጓዝ የሚደረገው ጥረት እንዳስተጓጎለውና ተፈናቃዮች መተሃራ ከተማ ድረስ ሂደው እርዳታ ለመቀበል እስከ 18 ኪሎ ሜትር ድረስ በእግር መጓዝ ግዴታ እንደሆነባቸው ቢሮ ጠቅሷል። የኦሮሞ ነጻነት ጦር በዚህ አካባቢ በተደጋጋሚ የሚያደርጋቸው ውጊያዎች በይፋ የሚገልጽ ሲሆን በአገዛዙ ጦር አባላትና መሪዎች እንዲሁም በካድሬ አባላት ላይ የሚወስዳቸው እርምጃዎች ቀጥለዋል። በተለይም ደግሞ አስፓልቱን ይዞ በሚያደርገው ውጊያ የኢትዮ ጅቡቲ መስመር እንደሚዘጋ በተደጋጋሚ ይገልጻል። በአሁኑ ሰዓት አገዛዙ በዚህ አካባቢ ያለውን የበላይነት በኦሮሞ ነጻነት ጦር በበላይነት ተቆጣጥሮታል የሚባል ቢሆንም አልፎ አልፎ ግን በተለይም በመደበኛው የኢትዮ ጅቡቲ መስመር ላይ የሚፈጸሙ ጥቃቶችና የሚካሄዱ ውጊያዎች በሰብአዊ ረድኤት ስራዎች ላይ ጭምር አስተጓጉሏል የተባለው። በአፋር ክልል ተደጋጋሚ ርዕደ መሬት መከሰት ተከትሎ 400 ሺህ እንስሳት ወደ ሌላ አካባቢ እንደተጋዙም የቢሮ መረጃ አመላክቷል። ሆኖም በአካባቢ አስተማማኝ የግጦሽ ሳር እንደሌለና የረድኤት ድርጅቶች የእንስሳት መኖና መድኃኒት እያቀረቡ እንደሆነ ይገልጻል። ኦቻ እንደሚለው ከሆነ በጊዜያዊ መጠለያ ጣቢያዎች ለተጠለሉ ተፈናቃዮች የተሻሉ መጠለያ መስራት፣ ተደራሽ ንጹህ የውሃ መጠጥ እንዲሁም የተመጣጠነ ምግብና የጤና አገልግሎቶች ማቅረብ እንደሚያስፈልግ ጠቁሟል። እነዚህን ሁሉ ስራዎች ለመስራት ታዲያ በአካባቢው የሚካሄደው በተለይም በኦሮሚያ ክልል ያለው ግጭት አባብሶብኛል ብሏል። በዚህ በኦሮሚያ ክልል በአሁኑ ሰዓት በዋናነት ለርዕደ መሬት ተጠቂዎቹ ሰብአዊ ድጋፍ ለማድረስ የሚያስችል የሰላምና የጸጥታ ስራ በመንግስት በኩልም እየተሰራ አይደለም ባይ ነው። የመሬት መንቀጥቀጥ አደጋው አሁንም የቀጠለ ሲሆን ተፈናቃዮች ከፍተኛ ሰብአዊ ድጋፍ ያስፈልጋቸዋል። በትላንትናው ዕለትም በመተሃራ ከተማ 6 ነጥብ ማግኒቱድ የተለካ ርዕደ መሬት የተከሰተ ሲሆን በርካቶቹ ስጋት ላይ ጥሏቸዋል ነው የተባለው። ህወሓት በምርጫ ቦርድ የተሰጠው እውቅና ቢሰረዝም ባይሰረዝም ህጋዊ ፋይዳ የለውም አለ። የኢትዮጵያ ብሔራዊ ምርጫ ቦርድ የህወሓት ምዝገባ ሊሰረዝ እንደሚችል ማስጠንቀቁ ተከትሎ ፓርቲው ትላንት የካቲት 7 ቀን 2017 ዓ.ም አመሻሽ ላይ በሰጠው ምላሽ ቦርዱ የፓርቲውን እውቅና ቢሰርዝም ባይሰርዝም ከመጀመሪያ ያልነበረ ነውና ህጋዊ ፋይዳ የለውም ብሏል። ህወሓት ተሰርዞ የነበረው ህጋዊ ማንነቱን በፕሪቶሪያ ስምምነት መሰረት እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቆ አያውቅም ብሏል ህወሓት። ስለዚህ ህወሓት መጀመሪያም ያልጠየቀውን ያልተቀበለውንና በተለመደው ህግ አግባብ ላይ ያልተመሰረተውን አካሄድ ነው የምርጫ ቦርድ የተከተለው ይላል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ህወሓት ጠቅላላ ጉባኤውን ማድረግ ጨምሮ በህግ የተጣለበትን ግዴታ ባለመወጣቱ ለ3 ወራት ከፖለቲካዊ እንቅስቃሴ ታግዷል ሲል የካቲት 5 ቀን 2017 ዓ.ም ባወጣው መግለጫ ማስታወቁ ይታወቃል። ቦርዱ ፓርቲው በ3 ወራት የእርምት እርምጃ ሳይወስድ ቢቀር የፓርቲው ምዝገባ እንዲሰረዝ በመወሰኑም ተሰምቶ ነበር። ከህወሓትና ከመንግስት ተወካዮች ያሉት ቡድን በማቋቋም በጉዳዩ ዙሪያ ጥሩ የሚባል ውይይት እያካሄደ መሆኑን የጠቆመው የህወሓት መግለጫ ግን ከኢትዮጵያ መንግስት ጋር ጥሩ ውይይት እየተካሄደ ባለበት ወቅት ምርጫ ቦርድ በጉዳዩ ላይ እጁን ለማስገባት እየሄደበት ያለው ርቀት ለሀገርም ለህዝብም የማይጠቅም ነው ሲል ተችቷል። ምንም አይነት ህጋዊ ግንኙነት ባልተመሰረተበት ሁኔታ የኢትዮጵያ ብሔራዊ ምርጫ ቦርድ በህወሓት ጉዳይ እጁን ለማስገባት እየሄደበት ያለው ርቀት ህጋዊ አይደለም መሆኑን፣ ለሀገርና ለህዝብ የማይጠቅም መሆኑን መግለጽ እንወዳለን ይላል ህወሓት። ህወሓት ስራዎቹን ማከናወንና እንደ መደበኛ ፓርቲ እንቅስቃሴ የጀመረው ምርጫ ቦርድ ነሐሴ 3 ቀን 2017 ዓ.ም እንደ አዲስ መዝግቤያለሁ ብሎ በገለጸበት ወቅት ሳይሆን የፕሪቶሪያ ሰላም ስምምነት ከተፈረመበት ጊዜ ጀምሮ መሆኑን ማወቅ አለበት ይላል በመግለጫው። ህወሓት ተሰርዞ የነበረው ህጋዊ ማንነቱ በፕሪቶሪያ ስምምነት መሰረት እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቆ እንደማያውቅ ከዚህ በፊት ሲከራከር ቆይቷል። ህወሓት በህጋዊ ሰውነቱ ማስመለስ ዙሪያ እየተካሄደ ያለውን የተሳሳተ መንገድ ለኢትዮጵያ መንግስት በማብራራት በንግግር እንዲፈታ ለማድረግ ጥረት እያደረግኩ ነው እያለ ሲሆን ከኢትዮጵያ መንግስትና ከፓርቲ የተውጣጣ ቡድን ተቋቁሞ ስራውን እየሰራ ይገኛል ባይ ነው። ከዚህ በፊት ጠቅላይ ሚኒስትር አብይ አህመድ ህወሓት ተመልሶ ካልተመዘገበ ወደ ጦርነት እንገባለን ማለት ነው ሲሉ መተቸታቸው ይታወሳል። ታዲያ በውይይቱ ይላል ህወሓት ጥሩ የሚባል መረዳዳት ላይ ተደርሷል ያለው በመግለጫው ላይ ለመተግበር ቀጣይነት ያለው ንግግር እየተደረገ ነው ይላል። ይህ ከኢትዮጵያ መንግስት ጋር የተጀመረው የሚበረታታ መግባባት በአጭር ጊዜ እልባት ያገኛል ብለን እናምናለን ነው ያለው። ጉዳዩ በመሰረቱ የፕሪቶሪያ ስምምነትና ፖለቲካዊ ነው ሲል የገለጸው ህወሓት ማንም አካል በቴክኒክ ጉዳዮች ውስጥ ጣልቃ በመግባት እንዲበላሽ ማድረግ ተጠያቂ ነው ይህ አካል እንጂ ህወሓትን እንደማይመለከት ተደራዳሪያችን ለሆነው ለኢትዮጵያ መንግስትና ለሚመለከታቸው አካላት ግልጽ ማድረግ እንፈልጋለን ነው ያለው። ህወሓት በመግለጫው የፕሪቶሪያ ስምምነት በተቻለ ፍጥነት በመተግበር የህዝቡን ጥያቄ የሚመልሱ ስራዎችን ወደ ተግባር ማሸጋገር አለብን ሲል አሳስቧል። ህገ መንግስታዊ ስርዓቱን የማክበር ጉዳይም ስለሆነ በትግራይ የተመረጠ መንግስት እንዲኖር የሚያስችል ስራ በሚመለከታቸው አካላት በፍጥነት ይከናወን ባይ ነው ህወሓት። በአሁኑ ሰዓት በፌዴራል መንግስትና በህወሓት መካከል ያለው ችግር እየሰፋ የመጣ ሲሆን የሀገሪቱ መሪ ነኝ የሚሉት የአገዛዙ መሪ አብይ አህመድም ከሰሞኑ ወታደራዊ ኃይሎቻቸውን ሰብስበው በዚህ ጉዳይ ላይ ጭምር መምከራቸው ነው የተሰማው። ትራምፕ በጋዛ ጉዳይ ጠንካራ አቋም እንደሚወስዱ አስታወቁም። እስራኤል በጋዛ ምን ልታደርግ እንደምትችል ልነግራችሁ አልችልም ሲሉም ዝተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ ጉዳይ ላይ ጠንከር ያለ አቋም እንደሚይዙ አስታውቀዋል። ይሁን እንጂ የቱርክ ፕሬዝዳንት ጣይብ ኤርዶዋን የአሜሪካ መንግስት በተለይም ፕሬዝዳንት ትራምፕ አስተዳደር በመካከለኛው ምስራቅ የተሳሳተ ስሌት ውስጥ ገብቷል ይላሉ። በአሁኑ ሰዓት ትራምፕ ከሰሞኑ በአነጋጋሪነታቸው የቀጠሉ ሲሆን እስራኤልንና ፍልስጤም በተመለከተ የሚሰጡት አስተያየት አሁንም ጠንከር ብሏል። በጋዛ የተፈናቀሉ ዜጎች በሙሉ ተመልሰው ሊገቡ አይገባም የሚለው የትራምፕ አቋም አሁንም ቀጥሏል። ትራምፕ በኦቫል ቢሮቸው ውስጥ ለጋዜጠኞች በሰጡት መግለጫ ዛሬ ከሰዓት ምን ላይ ምን ሊከሰት እንደሚችል አላውቅም። እኔ ብሆን ግን በጣም ከባድ አቋም ወስዳለሁ። እስራኤል ምን እንደምታደርግ ልነግራችሁ አልችልም ይላሉ። ፕሬዚዳንት ትራምፕ ከቀናት በፊት ሐማስ ታጋቾች ዛሬ ቅዳሜ የማይለቅ ከሆነ የተኩስ አቁም ስምምነት እንዲፈርስ ሀሳብ ማቅረባቸው ይታወሳል። እኔ እስከሚገባኝ ድረስ ሁሉም ታጋቾች እስከ ቅዳሜ ከሰዓት ካልተለቀቁም የተኩስ አቁም ስምምነት ለማቆም እና በሐማስ ላይ ተገቢውን እርምጃ ለመውሰድ ተገቢ ጊዜ ይመስለኛል ይላሉ። ሐማስ እስራኤል ስምምነት ጥሳለች በሚል በዛሬው ዕለት የሚያካሄደውን ስድስተኛ ዙር ታጋቾችን የመልቀቅ መርሃ ግብር አዘግይቶት የነበረ ሲሆን በኳታርና ግብጽ አሸማጋይነት ታጋቾችን ዛሬ ለመልቀቅ ተስማምቷል። ፕሬዚዳንት ትራምፕ ሐማስ አሁን ላይ ታጋቾችን መልቀቅ እንደሚፈልግ አስታውቋል ይላሉ። ሐማስ ታጋቾችን አልለቅም ማለት ከጀመረ ግን ቅዳሜ ከሰዓት በኋላ ምን ሊከሰት እንደሚችል ትመለከታላችሁ ሲሉ ነው ትራምፕ የዛቱት። ፕሬዚዳንት ትራምፕ በቅርቡ ፍልስጤማውያን በማስወጣት ጋዛን መቆጣጠር እንደሚፈልጉና ሰርጡን የመካከለኛው ምስራቅ ሪቬራ ማድረግ እንደሚፈልጉ መናገራቸው ይታወቃል። ትራምፕ በጋዛ ላይ የያዙት እቅድ ከአረብ ሀገራትና ከሌሎች የዓለም ሀገራት ከፍተኛ ተቃውሞ ገጥሞታል። በተለይም የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን በግልጽ እየተከራከሩ ይገኛሉ። የቱርኩ ፕሬዚዳንት ጣይብ ኤርዶጋን በትላንትናው ዕለት እንዳሉት ከሆነ የአሜሪካው ፕሬዚዳንት ትራምፕ አስተዳደር በመካከለኛው ምስራቅ የተሳሳተ ስሌት ውስጥ ገብቷል ባይ ናቸው። ቱርክ የፕሬዚዳንት ትራምፕን 2 ሚሊዮን ገደማ የፍልስጤማውያን ከጋዛ የማፈናቀል ፕሮጀክት ወይም ጋዛን የመቆጣጠር እቅድ ውድቅ እያደረገች ትገኛለች። አሁን ላይ እንዳለመታደል ሆኖ አሜሪካ ስለ ቀጠናችን የተሳሳተ ስሌት እየሰራች ነው። የቀጠናው ታሪክ እሴትና የተጠራቀሙ ቅራኔዎች ከግምት የማያስገባ አካሄድ ተገቢ አይደለም ይላሉ ኤርዶዋን። በተለይም ኤርዶዋን የተሳሳተ ስሌት ነው ከማለት ባልፈው የጽዮናውያንን ውሸት ማራመድ ግጭቱን ከማባባስ ውጭ መፍትሄ የለውም ሲሉ እስራኤልና ጽዮናውያንም ተቃውመዋል። ኤርዶዋን ትራምፕ አዲስ ግጭት ከመፍጠር ይልቅ በምርጫ ቅስቀሳ ወቅት ያደረጉትን ቃል በመጠበቅ ለሰላም እርምጃ ይወስዳሉ ብለው ገልጸዋል። በጋዛ ተኩስ ቢቆምም የዘላቂ ተኩስ አቁም ትክክለኛ ምልክቶች አለመኖራቸውንና ሙስሊሙ ዓለም በጉዳዩ ላይ በትብብር እርምጃ እንዳልወሰደ ጠቅሰዋል። ፕሬዚዳንት ትራምፕ በ16 ወራት የሐማስ እስራኤል ጦርነት የወደመችውን ጋዛ እስከምትጸዳና መልሳ እስከምትገባ ድረስ ጆርዳንና ግብጽ ፍልስጤማውያን ይቀበሉ ባይ ናቸው። ነገር ግን ግብጽና ጆርዳን ጨምሮ በርካቶች ይህን ውድቅ ቢያደርጉትም በቱርክ በኩል ግን የጎላ ድምፅ እየተሰማ ይገኛል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።